በያላችሁበት መልካም አዲስ ዓመት ነው የምንመኝላችሁ። ወደ ቀጣዩ ፕሮግራማችን እንሻገር ነው።
ቀጣዩ ደግሞ በአለም ብርሃኑ ተዘጋጅቶ የሚቀርብልን ሹክ ልበላችሁ የሚለው ነው። አዲስ ዓመት ላይ የሚመለከት ነገር ይመስለኛል። እሷን እንሰማታለን።
አብረን እንከታተል።
ሹክ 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 ልበላችሁ። መስከረም ሊጠባ ነው። ከመጥባቱ በፊት እቅድ አለኝ። ሀገሬም እቅድ ያላት ይመስለኛል። ጀርባ የሰጠኋት ፀሐይ ከመሞቅ አልፋ አቃጠለችኝ። ወደ ቤት ልገባ ስል ጎረቤቴ ጋሽ በቄ የማትለያቸውን ወንበር ይዘው ወጡ። እንዳልገባ የእሳቸው ክብር ጉዳይ ነው። እንዳልቆይ ደግሞ ፀሐይዋ አቃጠለችኝ። እንዳሰብኩት ጋሽ በቄ ፀሐይዋ ላይ አልተቀመጡም። ፀሐይዋን ብቻ ሸሽተን ሳናስበው የጦፈ ወሬ ውስጥ ገባን። በነገራችን ላይ ጋሽ በቄ ከወንበራቸው እኩል የማትለይ ሬዲዮ አለቻቸው። በጨዋታችን መካከል ለጋሽ በቄ የአዲስ ዓመት እቅዴ ቤትና መኪና እንዲኖረኝ ነው አልኳቸው። ሚስታቸው ትያስኒ ከየት መጡ ሳልላቸው ልብ እንቅርት ይመኛል ብለው ትተውን ገቡ። ጋሽ በቄ ለሚስታቸው ንግግር ማስተባበያ ይመስል አድምጭኝ አሁን እህ ብለሽ፣ ሰሞኑን በዚች በራዲዮ የሰማሁትን ወሬ ሀገራችን በቅርቡ ከየሱቁ እልም ስልም ብሎ የጠፋውን ስኳር እንደ ሞባይል ካርድ ባለ 100፣ ባለ 50፣ ባለ 25፣ ባለ 15፣ ባለ 10 እና ባለ 5 እያለች ልታንበሻብሸን ነው። ቴሌም ቢሆን እነዚህን ካርዶች በገንዘቡ ልክ ሊያስጠቅመን ነው። አንቺም ያቀድሽውን ታገኚ ዘንድ ሀገሪቷ ቤት ለቤት ልትሆን ነው። ልብ እንቅርት ይመኛል አልኳቸው። እትዬ አስኒ ተመልሰው መጡ። ደግሞ ምን ሊሉን ነው? እኔም እቅድ አለኝ። እቅዴ ከዚህ በኋላ ቤት የማከራየው በፈረንጆቹ የቀን አቆጣጠር ነው። ጊዜው የመሰልጠንም አይደል መቼም ከእናንተ እቅድ ቢሻል እንጂ አያንስም። ጋሽ በቄ ሚስታቸውን በትዝብት እየተመለከቷቸው ኧረ ተይ እናቴ እንጥልሽ ይወርዳል፣ ንፋስም ያገኝሻል። ደግሞ አፍ ሲከፈት የገባ ብርድ መጥፎ ነው። ምንድነው ደርሶ ያዙ ይልቀቁኝ። አሁን እስቲ እንደው ምንሽ ተነካ? ግዴለሽም ይሄ ነው ወይኝ የሆንሽውን ብቻ ብለው ጋሽ በቄ እትዬ አስኒ እንዲናገሩ እድል ሰጧቸው። እትዬ አስኒም ምን ያልሆንኩት አለ የሆንኩትን ብቻ የምነግርህ ብለው ንግግራቸውን ሳይጨርሱ ጋሽ በቄ የለም የለም አንቺ ምንም አትሆኝም፣ ሰውን የሆነ ነገር ታደርጊያለሽ እንጂ ብለው ጋሽ በቄ ሌላ ወሬ ሊጀምሩ ሲሉ እትዬ አስኒ እየተቆጡ አልጨረስኩም ተናገሪ አልከኝ፣ ሳልናገር መልሰህ ታወራለህ። ይኸው ጳጉሜ ከገባች ጀምሮ የግቢው ሰው በሙሉ እቅድ እቅድ ትላላችሁ። ያቺ አዳነች በሚቀጥለው ዓመት 20 ኪሎ ቀንሼ ሽንቅጥቅጥ እላለሁ እያለች የእህል ዘር አይትረፍ የተባለ ይመስል እስከዛ እያለች ስትወርድበት ነው የምትውለው። ያ የኔው ጉድ ግርማ እንኳን በመስከረም መኪና እገዛለሁ እናቴ አንሸራሽርሻለሁ ብሎ ለአውደ ዓመት የበግ መግዣ ያስቀመጥኩትን ብር ተበደረኝ። እኔ ደግሞ ፈጣሪ ጸሎቴን ሰማኝ፣ ልጄ ስራ አገኘ ብዬ ሳልጨርስ ሎተሪውን ሰብስቦ መጣ። እናንተ ደግሞ ደርሶ ትቀላምዳላችሁ እንዴ! ምን ጉድ ነው? ጳጉሜ እኮ ጭማሪ ናት። ጭማሪ ደግሞ ሲያንስም አይደል? እኛ ደግሞ ጊዜ አይደለም ያጣ ነው። ሀገሪቷን ቀድሞ የ13 ወር ጸጋ ባለቤት ስላሏት እንጂ ግብር የላት ምን የላት ሚሿትም አይመስለኝ። የአፍ ወለምታ በቅቤ የማይታሽ ሆነባቸው እንጂ ቢሉ ጋሽ በቄ ከዘራቸውን ሽቅብ ወደ ሚስታቸው እየጠቆሙ ተይ ተይ አሁን ገና ወጥ ረገጥሽ፣ ተፈላጊማ ብትሆን ነው ጳጉሜን የሚያቆለባብሷት። በሰላም በፍቅር በመደመር በይቅርታና በአንድነት ቀኖቿን ሰይመው 30 ቀን ካላቸው ወሮች በላይ ክብር የሰጧት በማለት ጋሽ በቄ ሚስታቸው ደግመው እንዳይጠይቁ አድርገው አብራሩላቸው። እትዬ አስኒ ጭንቅላታቸውን እየወዘወዙ አሁን በደንብ ገባኝ፣ ሰላሙም ፍቅሩም መደመሩም አንድነቱም ይቅርታውም በጳጉሜ ከተካተቱ ሌሎቹ ወሮች ከነዚህ የጸዱ ናቸው ማለት ነው ብለው ሲያረጋግጡ ጋሽ በቄም በቁጭት አስናቁ የአዲስ ዓመት እቅዴ አንቺን ከዚህ አስተሳሰብሽ ነፃ ማውጣት ነው ቢሉ እትዬ አስኒ እየተውረገረጉ ለምን እኔም ብቻ ወንበርህንም ነፃ አውጣ እንጂ በቄ ምርኩዝ ይመስል ወንበር ይዘህ እየዞርክ የሰው መተረቻ አትሆን። እስኪ በአዲሱ ዓመት እንኳን ወንበር ቀይር አለያ መቀመጥ ቀንስ። እትዬ አስኒ አምርረዋል። ወደ እኔ እየዞሩ አንቺን ብትሆኚ ደርሶ ልክነፋት በይ።
እንቁላል በእግሩ እንዴት እንደሄደ አስቢ። ምንድን ነው ጳጉሜ ላይ እያቀዱ መስከረም 1 መርሳት? ፈጣሪን ይሄን ካረክልኝ ይሄን አረግልሃለሁ ብለን እንሳላለን። በጳጉሜም የምንገባው ቃል ያው ስለት ነው። ለመሆኑ ስለት ይበላል እንዴ? ያውም የራስ ስለት። ኦኦ፣ የእትዬ አስኒ ንግግር ለመጀመሪያ ጊዜ ጠጠር አለብኝ። ጋሽ በቄ ከመቀመጫቸው እየተነሱ ውዴ ወንበሩ ከተመቸሽ ትሞክሪ ቢሏቸው እትዬ አስኒ ከወንበሩ ራቅ እያሉ ይሄ ወንበር ብዙ ዘመን ካለ እረፍት ተሸክመዋል፣ አየር ያገኝ። ከዛ አቅሙ ተጠንቶ መቀመጥ ያለበት ሰው ክብደት ይወሰናል። እትዬ አስኒ ወደ እኔ እየተመለከቱ እህስ መስከረም ሊጠባ ነው ምን አሰብሽ ቢሉ ከመጥባቱ በፊት እቅድ አለኝ፣ ሀገሬም እቅድ ያላት ይመስለኛል ብዬ ጋሽ በቄን ስመለከት እንደነገርኩሽ ነው፣ ማመን ከቻልሽ የስኳሩም የስልኩም የቤቱም የሌላውም እቅዷ ነው ተብሏል በኔ ራዲዮ ብለው ጋሽ በቄ የሬዲዮናቸውን መለካካት ሲጀምሩ የአዳነች ልጅ የአዲስ ዓመት ስዕል ይዞ ወጣ። እትዬ አስኒ ስዕሉን እየተመለከቱ አሁን ጥሩ ብለው እሰይ የኔ ልጅ እድግ በልልኝ፣ ቅድሚያ ፌጦ ገዝቼ ልምጣ ለእንቁጣጣሻችን መድኃኒትም አይደል።